ብዬ ቤቱን ከሄድኩ የፈለግኩት ነገር አለ ማለት ነው። ለምንድን ነው እሱ ቤት ሄደው? እሱ ሴት ነው እንዴ? ነይ ሲለኝ ቀጥ ብዬ እሱ ቤት የሄድኩት እንጀራ በወጥ ሊያበላኝ ነው፣ ማሳጅ ሊያደርገኝ ነው እሱ ቤት የሄድኩት። ሌላ ነገር አለ ማለት ነው። በቃ በቃ ይሄ እኮ ትክክለኛ ነገር ነው። አምናችሁበት ነው እኮ መሆን ያለበት አይደል? አምነንበት ነው መሆን ያለበት። አያስቅም፣ አያስቅም። ተስማምቼ እኔ እዛ ቤት ከሄድኩ የፈለግኩት ነገር አለ። እሱ ሴት አይደለም፣ ቤት ውስጥ ሰው አይኖር፣ እሱ ብቻውን ነው የሚኖረው፣ ወንድ ነው። አፈሪ ብላ ወይ ቤዙ። እናንተ የዛኔ ምንድን ነው ማድረግ ያለባችሁ guys? ሴቶች ብልህነታችሁን ተጠቀሙ እያልሽ ብልህነትሽን ተጠቀሚ። እሺ ምናምን ብለሽ ብልህነትሽን፣ ከዛ የማይዳገም እርምጃ አወሳሰድ እኔ እነግራችኋለሁ። ሴቶች ጠይቁኝ፣ ደውሉ በውስጥ ሴቶች ብቻ እንዴት እርምጃ መውሰድ እንዳለባችሁ እነሱ ላይ እነግራችኋለሁ። እኔ ችግር የለውም። እንዳይሞቱ፣ እንዳይድኑ፣ እንዳይሰሩ፣ እንዳያገለግሉ አድርጋችሁ ትለቋቸዋላችሁ። ይሄ እኔ ምክር ነው። መቼ እኛ ላይ ብቻ ተፈርዷል እንዴ? እየቀረጸ የሚያስፈራራ ጉድ እኮ ነው የዛሬው። የዘንድሮማ ያምጣው ነው guys፣ የዘንድሮ ይለያል። አንቺ የእነሱ ነገር ካልደረሰብሽ አትረጂ። ኧረ አያድርስብኝ፣ አላህ እዛው ገለል ያርግልኝ። ነገ አልፈርድም። ነገ እኔ ላይም ሊደርስ ይችላል። ግን እኔ ላይ ከደረሰ አደራ አደራ guys አደራ። ወይ ሰክሬ ነው ወይ በሆነ ነገር አደንዝዞኝ ነው ወይ የሆነ አስማት ነገር አሰርቶብኝ ነው። እኔ አውቄ አይደለም ያደረግኩት guys። ይኸው ዛሬ ተረዱኝ፣ እወቁልኝ። እሺ እኔ የሆነ ነገር ከደረሰብኝ ነገ የሆነ ወንድ አውጥቶ እንደዚህ ካስፈራራኝ guys የሆነ ነገር አስነክቶኝ ነው። እኔ ፈልጌ አይደለም። ቤቱንም ከሄድኩ የሆነ አስማት ነገር ቀብቶኝ ነው፣ የሆነ ድግምት ነገር አሰርቶብኝ ነው የሚሆነው እንጂ ፈልጌ አልሄድኩም። በቃ ይሄን ነገር እንድታቁልኝ በህዝብ ፊት እናገራለሁ። Record አድርጉት፣ record አድርጉት guys። ወድጄ ፈልጌ አይደለም። አዎ አንዷ ደግሞ አለች ትላንትና ፊት አውራሪ ሚኪ ፊት አውራሪ ነው post አድርጎ የለቀቃት። እዛ ምን አለች? በቃ እኔ ሀገሬ መግባት እፈልጋለሁ፣ እርዱኝ እርዱኝና ሀገሬን እዚህ ሰርቼ መቃየር እፈልጋለሁ፣ እርጉዝ ነኝ፣ መውለድ እፈልጋለሁ አለች። የእኛ ህዝብ ምስኪን አይደል? ያዋጣል። 100 100ም 200ም ያዋጣል። Guys እኔም አርግዤ ልምጣ፣ ትረዱኛላችሁ? አርግዤ ልምጣ፣ ከዛ ትምህርት ቤት ልጄን ታስገቡልኛላችሁ። ልጄ ትምህርት ቤት ያስፈልገዋል፣ ልብስ ምናምን material ያስፈልገዋል። ታግዙኛላችሁ? ቃል ግቡልኝ፣ አርግዤ እመጣለሁ። ደግሞ ለማርገዝ የዱባይ ወንድ እንደሆነ ሰላም እንዳላችሁት ነው የምታረግዙት። ሰላም ብለሽው በሶስተኛ ወር ሐኪም ቤት ሄደሽ መመርመር ነው። ምንም አይጠበቅብሽም። የዱባይ ወንዶችን መጨበጥ ብቻ ነው የሚጠበቅብሽ። ሰላም አሌይኩም ብለሽ እጁን ጨበጥ ታደርጊዋለሽ። ከ2 ወር በኋላ ሐኪም ቤት ሄደሽ መመርመር ነው። ቀላል እኮ ነው። በቃ እንካ ውጣ፣ ሆቴል ግባ፣ ብር ክፈል፣ እንደዚህ በል፣ እንደዚህ አውጣ። ምንም እኮ አያሳስብም። ሰላምታ ብቻ በቂ ነው። ሰላም አሌይኩም እንዴት ነህ ብለሽ ጨበጥ ታደርጊ። ከ2 ወር በኋላ ሐኪም ቤት ሄደሽ ምርመራ አድርጊ። አዎ ሰውን ወረኛ አታርጉ። እኔ ወሬ እንደማልወድ ታውቃላችሁ። ወረኛ አይደለሁም። ወሬ አልወድም። እንደዚህ ያልተከታተፈ ዳቦ ይስጣችሁ ያረብ ያለ ለኬክ ስለሆነ ነው እንጂ ወድጄ አይደለም፣ ጨክኜ አይደለም። በሱ እንደማልጨክን ታውቃላችሁ። ውድ አግብተሻል። ፈታሁት እኮ ማሬ፣ ፈታሁት፣ ፈታሁት። ኑሮ ቀለለኝ። እድሜ የራሱ አዲስ የተወለድኩ ስሜት guys፣ የ18 የ17 ዓመት ልጅ የሆንኩ ስሜት እየተሰማኝ ነው guys። ሰውየውን ፈትቼው ግልግል። አሁን እግሬን ሰቅዬ ነው የምተኛው። የሰላም እንቅልፍ አግኝቻለሁ። አሁን ራሴን እንደ 16 ዓመት ልጅ ነው የማየው። እንደ 17 ዓመት ልጅ እየተሰማኝ ነው። ጠዋት ተነስቼ ፍንጥስ ፍንጥስ፣ ሽንት ቤት ስገባ ፍንጥስ ፍንጥስ፣ ሻወር ቤት ስገባ ፍንጥስ ፍንጥስ፣ ራሴን የሆነ ኮረዳ ኮረዳ ስሜት እየተሰማኝ ነው። ፈታው፣ ተገላገልኩ። እግሬን ወደ ላይ ሰቅዬ ነው የምተኛው። የት ገባሽ የለ፣ የት ወጣሽ የለ፣ ጅንጀና የለ፣ እንቅልፍ ማጣት የለ። በሱ ምክንያት እኮ 3 ዓመት ሙሉ ተጀናጅኜ ተጀናጅኜ ጠዋት ስነሳ አይኔ አብጦ ምናምን ነው የምነሳ የነበረው። አሁን አይኔ ሰላም አግኝቶ guys፣ እንዲህ የሚያበራው አይኔ ውበት ጨምሮበት የተነሳው ከተፋታው በኋላ ነው። እማዳም መታ ከዚህ ቤት ዛሬ ትኬት ትቆርጥልኛለች። እኔ ዳቦ ቆርሳለሁ እዚህ ጋር፣ እሷ እኔን ትቆርሰኛለች። አለቀ። ትኬት ይቆረጥልኛል። ስራዬን ትቼ ወሬ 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 እንደማልወድ ታውቃላችሁ። ያው የስራው ባህሪ አንዳንዴ ሲገፋፋኝ ምናምን ያለው ስሜት ነው። ወይ ወይ ወይ።
ወድሻለሁ። እኔም ወዳችኋለሁ። እኔ በፍቅር ነው የምወዳችሁ። ስሜታዊ ያደረጋችሁኝ እኮ፣ ስሜታዊ አታርጉኝ። በፍቅር ነው የምወዳችሁ። ሰላም ዙዙ፣ ሰላም። ፍጠኝ ተናገሪ። ምንድን ነው የምናገረው? ምንድን ነው የምናገረው? ታምሜ ነበር። ስንት ዓመት ሙሉ ታምሜ ነበር። ደህና አልነበርኩኝ። አሁን ሰላሜን ራሴን እንደ ኮረዳ ነው ማየው አልኩ እኮ። በቃ ራሴን ገና እንዳጎጠጎጠች አዲስ ልጃገረድ ነው እያየሁ ያለሁት። አስበዋል። በ40 ዓመት ኮረዳ የመሆን ስሜት ሲሰማ ሳልኩት እኮ ሳልኩት። እኔ የፈለገ እንደ ኮረዳ ስሜት ቢሰማኝ የ25 ዓመት ህፃን ልጅ አላገባም። የፈለገ ቢሆን ከኔ እድሜ ያነሰ አላገባም። ምን ላደርገው ደግሞ? ወንድ ልጅ ማማዬ፣ ኡሚ፣ እናቴ ብሎ ከጠራሽ خلاص ሌላ ሚስት ፈልጓል ማለት ነው። በቃ አንድ ወንድ ልጅ አቆላምጥሻለሁ ብሎ በስህተትም ሆነ በእውነት ማማዬ፣ እናቴ ምናምን ብሎ ከጠራሽ خلاص ሌላ ሚስት ፈልጓል ሰውየው፣ ሌላ ሚስት ፈልጓል። እናት ሆነሽበታል። እንክብካቤ ድሮም እኮ ወንዶች እንክብካቤ አይወዱም። የእኛ ወንዶች በእርግጫና በጥፊ ሲባል ልክ ልካቸውን ስትነግሪያቸው ነው የሚያስተዳድሩሽ። እናንተ አትረዱም እንጂ አይገባችሁም። መቼም ሰው አትሆኑም። Guys, tap tap አድርጉ እንጂ። Tap tap እስካሁን 10,000 ራሱ ምን ሆናችሁ? እኔ እናንተ ጋር መጥቼ ስተነፍስ ደስ ይለኛል። የውስጤ ስሜት ይቀልልኛል። August 16 game አለኝ እንዳቀሩ። ቀጣይ ወር በቀን 16 እንዳቀሩ። የኔ 25 ነው። በአንድ አመት ራሱ ወንድ ልጅ ከኔ እድሜ ካነሰ ምን ላረገው ነው ማገባው? እኔ እሱ ላጠባው ነው መርዝ የጠባ ላጠባው። ቀስ ብሎ አያድግም። እንጨት ይፍለጥ ለእናቱ፣ ቡና ያፍላ ለእናቱ፣ ዱዓ ይቀበል። እኔማ ማገባው ታየኝ ማዘሩ የመረቁት ሆድ ውስጥ ገና ሳይወለድ ምርቃት የተቀበለ ወንድ ነው ማገባው። ገና ሳይወለድ ሆድ ውስጥ እያለ ይሄ ልጅ ተብሎ የተመረቀ ታውቃላችሁ። ለሚስቱ ታዛዥ ይሁን፣ ሚስቱን አያስከፋ፣ ሚስቱን አያስቀይም በቃ የተባለ ምርቃት የወረደ የተመረቀ። እሺ መልሳለሁ። Follow መልሽ። አያችሁ፣ በዚህ ነው የሚጀመረው guys። ልጅቷ አሉ አሁን እንደዚህ የሆነችዋ ልጅ አሉ follow አሮጊት ማሬ ፊቴ ስታየው እኮ ነው ያረጀውብህ። ገና 00 ነኝ። እንዳንተን አይነቱን 24 አስረጃለሁ። 24 እመልጣለሁ። ከጭንቅላታችሁ ጀምሬ እስከ ምናምናችሁ ልጣችኋለሁ። ገና 24 እንዲህ በቀላሉ አልሞትም። በቀላሉ ከዚህ ቲክቶክ አልጠፋላችሁ፣ እመኑኝ። እኔ ዙዙ ከዚህ ቲክቶክ በቀላሉ እንደዚህ ብላችሁ ልታጠፉኝ ምናምን አስባችሁ ከሆነ ገና እንዳንተን አይነቱ 24 አሸመግላለሁ። ግደለኝ guys። አሁን follow መልሽ ባሉበት ወሬ አቋረጣችሁ። Follow መልሽ ባሉበት ነው አሁን ይህን የምነግራችሁ። Follow መልሽ ብሏት ነው አሉ። ቲክቶክ ላይ እንደዚህ እያወራች አሉ። እንደኔ ተቀምጣ እያወራች እያወራች መጥቶ follow መልሽ አላት አሉ። እሷም እሺ ብላ አሉ follow መለሰች። Follow መልሳ በውስጥ መነጋገር ማውራት ምናምን ጀመሩ አሉ ነው እንግዲህ እኔ እንደሆነ አላየሁም። ከዛ አውርተው በውስጥ ተነጋገሩ ምናምን። ከዛ ወዲያውኑ hi እናቴ ምናምን አላት። አይ ወንድሜ፣ hi እህቴ ተባባሉ እና አወሩ አሉ። ያው እህቴ ወንድሜ ምናምን ተባብለው አወሩ አሉ። ከዛ በኋላ እሷም ወንድሜ ምናምን አለችው። እሺ ምናምን ተባባሉ። ከዛ አወሩ። የት ነሽ ምናምን ያለችበትን ነገረችው። የት ነህ አለችው። እሷም ያለበትን ምናምን ነገራት። Okay፣ ወሬኛ እንዳልሆንኩ ታውቃላችሁ። እኔ ለእናንተ ዝም ብዬ ለማስረዳት ያህል ነው። ወሬ እንደማልወድ ታውቃላችሁ። ከዛ ነገራት ያለችበት ምናምን ያለበትን ነገራት። በቃ እሺ እሺ ተባብለው ነው አሉ እየሄደው። እሺ እሺ ተባብለው እሷ ሄደች። እሺ የምትል ሴት ትስጣችሁ ወንዶች፣ እሺ የምትል ሴት አላህ ይስጣችሁ። እና እኔ ተነስቼ ተነጋግሬ በቲክቶክ ላይ follow መልሼ hi ወንድሜ hi እህቴ ተባብዬ እሺ በቃ ደግሞ እኮ እንደው ካፌ እንኳን ቢሆን እሺ ካፌ ቀጥሮኝ ቢሆኑ ማኪያቶ ጠጥቼ አላውቅም ታውቀኛለህ አውቃለሁ ብዬ እክዳለሁ። Guys፣ ምግብ ቤት እንኳን ቢሆን ክትፎ አብልቶኝ ዱለቱን በልቼ ሻኛውን በልቼ እክዳለሁ። የገዛ ቤቱን ገብቼ እንዴት ነው ምክደው? እንዴት ነው ማመልጠው? እንደ ሰው እናስብ እንጂ እንደ ሰው እናስብ። ምግብ ቤት ቀጥሮኝ ቢሆን የጋበዘኝን ምግብ ጥርግ አድርጌ በልቼ ኬሻ እድሜ ልክህን ከኬሻ ውስጥ አያውጣ አይለፍልህ፣ ችግር ይልቀቅም፣ ቂጥህ ላይ ብጉንጅ ይውጣ፣ እከካም እከካ ይልቀቅህ አንተ እና ማለት ነው። ወሬን አታቋርጡኝ በመሀል በመሀል። ከዛ እንደዛ ተባብሎ እንግዲህ እሺ ተባባል። ካፌ ቀጥሮኝ ቢሆን እሺ ቡና ሊጋብዘኝ ነው ሻይ ሊጋብዘኝ ነው ብዬ ሰውዬው ሻይ ጠጥቼ ቡናዬን ጠጥቼ አውቃለሁ ታውቀኛለህ ብዬ ክጄ እሄዳለሁ። ምግብ ቤትም ከሆነ እንደዛው ምግቤን በልቼ በቃ ሁሉ ነገር እንትን ካልኩ ታውቀኛለህ፣ አውቅሃለሁ ብዬ ልክድ ልሄድ እችላለሁ። የገዛ ቤቱን ሄጄ በምን ሂሳብ ነው? ተጠንቀቂ። በጣም ነው የምጠነቀቀው እኔ የገዛ ባሌን አላምነውም። አይ ሴት እሱን አይ ሴት ምናምን አትበል። ልክ እናንተ ንጹህ የሆናችሁ ይመስል ሆዳም። አረ ሆድካ ይሙላ ሁሌ፣ ሆድክ ይጉደል፣ ሆድክ ይጉደል ሁሌ ራብ ይልቀቅብን። እረፉ፣ አትንኩኝ። Guys፣ ዳቦዬን ቆርሼ ጨርሻለሁ። እንደምትመለከቱት ይሄ ዳቦ መጨረሻ ላይ ምን እንደሚሆን ብስኩት፣ ኬክ ቢቆራረጥም ጥቅም አለው ዳቦ፣ ቢከታተፍም ዳቦ ጥቅም አለው። Guys እመኑኝ። በኋላ መጨረሻ ላይ sweet ነው የሚሆነው። Sweet ዳቦች አሁን ነው የምታስታውሺ?